ንቃቃት።
ባለፈው ንቃቃት ተከታታይ ድራማ አቶ ይልማ እንደ ፀሐይ ወንድም ገነነ ህይወት ትዳር እንድትይዝ ይፈልጋሉ። አርፋ ትዳር ብትይዝ የሁሉ ፈተናና ጭንቀት ይገጥማት ነበር እያሉም ፀሐይን ሲሞግቷት ነበር። ህይወትንም ይህንን አደርግልሻለሁ እያሉ ሊያግባቧት ሞክረዋል። ሁለቱ ግን አልሰሟቸውም። እንዲያውም ፀሐይ በጣም ተቆጣች። ከዛ በኋላ ምን ተፈጥሮ ይሆን? እነ ላቀች የልጃቸው መታመም አስጨንቋቸዋል። በሌላ በኩል ትኩሳቷ መብረዱ ጥሩ እንደሆነ እየተነጋገሩ ሳለ ዙበሬ መጣ። ዘንድሮ ብዙ እህል ማስገባትን ሰምቼ ላደንቅህ ነው የመጣሁት ቢልም በጋሻው ያመነው አይመስልም። ለመሆኑ የነ በጋሻው ቀጠሮ ስለምንድን ነበር? መቅደስ እና አስፋው ጋር መጥታለች። የመውለጃዋ ጊዜ ስለደረሰና የህመም ስሜት ስለተሰማት ነበር ወደ ኮንኮለት የመጣችው። በህመሟ ጉዳይ ላይ ከጤናዬ ጋር እያወሩ ሳለ በህይወት ማንገናኝ መስሎሽ ነበር የተሰወርሽው የሚል ቁጣና ንዴት የተቀላቀለበት ድምጽ ከውጭ ተሰማ። የመቅደስ አባት አቶ እንዳለ ነበሩ። ወዲያው ግን መቅደስ በምጥ ተያዘች፣ ጮኸች። በሰላም ተገላግላ ይሆን? አድማጮች፣ ንቃቃት ተከታታይ ድራማ ክፍል 40 ይቀጥላል።
አንተ ዛሬ ደግሞ እንዴት ነው ባካችሁ የጠላ?
ምን ሆነብህ አበይ?
ጣፈጠኝ።
አሃ አየቱ ስለሆነች ነዋ። እሷ የነካችው ሁሉ ነገር ጣፋጭ ነው አበይ።
ወደው አይስቁ አሉ።
አይ ጊዜ።
አሃ እውነቴን ነው።
አልቀረባችሁም።
ይሄ ጥልፍሽ ደግሞ ማማሩ ጣዬ።
ለምን እየጠለፍኩት እንዲሆን አልገባህም?
ለምንድን ነው ምዋ?
እሱንማ ስጨርስ ታየው የለ
እንዳልሽ እንግዲህ እንደፈቀድሽ።
አንተ እዚህ ላይ ቅዳ እስቲ።
አበይ። እሺ እሺ፣
በቃ በቃ።
እሺ
ጣፈጠኝ ስልህ ልታፈሰው ነው እንዴ? ሞላ እኮ።
አይ እያየሁት እኮ ነው አበይ፣ ሞቅ አለው መሰለኝ።
በልሽ።
እኔ የምልሽ ጣዬ እጠይቅሻለሁ ብዬ እንዴ ጋሽ ታዬ ግን እንዴት ነው ምዋ?
አሃ በቀደም ነጋጋ ደውዬ አልነበር?
አሃ
አሁን ደህና ነው፣ መድኃኒቱን በደንብ እየወሰደ ነው አለኝ።
እሰይ።
አረ እንዲያውም ሊጨርስ ነው ብሎኛል።
እሰይ፣ ክብሩ ይስፋ ለመድኃኔዓለም።
አዎ አዎ አሁንማ በደንብ እያገገመልኝ ነው።
ክብሩ ይስፋ ለመድኃኔዓለም። ፈጣሪ ይመስገን።
ወዳጄ ታዬ እንኳን ለዚያ በቃው። ለነገሩ ምን በሽታውም ብዙ ከባድ አልነበረም።
እንዴ አባይ ረሳው እንዴ? ምን ነክቶ ነው? ጉበቱን እኮ ነበር የታመመው።
እና ምን እረሳዋለሁ?
ታዲያ እንዴ ብታቀለው ጊዜ።
አይ ግዝዬ ደግሞ አበይ ምን ሲያከብዱ አይተህ ነው
እንዴ ጣዬ። ቢሆንም ለማንኛውም እንኳን ለዚህ ያበቃው በይ እንግዲህ ጣዬ ተይ፣ በኋላ መጨነቅሽን አቁሚ።
ተመስገን ነው። አዎ እሱስ ልክ ነህ። እንኳንም ዲያነልኝ።
አዎ ፈጣሪ ይመስገን፣ ፈጣሪ ይመስገን።
አዎ
አንተስ ልጅህ እንዲህ እንድታስብልህ አትፈልግም?
አሃ እንዴት አልክ አበይ?
እንዴትማ ቆይ እንዳው ግን እስከ መቼ ነው የምትማረው? ይቺ
አሃ እንዴ የማ ግልጽ አይደል እንዴ ጣዬ፣ ንገሪው እንጂ እስክጨርስ ነዋ።
ፈተና እያላችሁ የምትልኳትስ?
አሃ የምን ፈተና?
የትምህርታቸውን ፈተና ነው የሚሉህ።
አየህ ህይወት ብታገባ ኖሮ ላንተ ጥሩ ነበር።
እንዴት?
አሁን ፀሐይ ለአባቷ የምታስበውን ያህል እሷ ላንተ ትሆንልህ ነበራ።
እንዴ ምን ያገናኘዋል አበይ?
ሴት ልጆች ትዳር ሲይዙ ኃላፊነት ይሰማቸዋል።
እሱስ ልክ ነህ፣ ግን
ታዲያ ምን ትጠብቃለህ? ትምህርቷን አስተዋታ።
አይ እንዴ ህይወቴማ ትምህርቷን ትጨርሳለች። በቃ
እንደ እናቷ እንድትሆንልህ አትፈልግም?
አሃ ትታርግ ነዋ።
ከዚህ በላይ ወዴት ትደግ? አሁን ነው እንጂ ዳራትና ርፍ በል።
አበይ ምነው ቀን ተነጋገርን አይደል እንዴ? ይህን ርዕስ በድጋሚ አናነሳው።
ምንድን ነው የምታወሪው ጣዬ?
ቀን ከሚስት ጋር ስንከራከር ነበር።
ስለ ጉዳይ?
አዎ፣ እሷ ግን ደረቅ ነገር ነው።
እዲያ እንዴ ተይ፣ በኋላ ተይ ጉዳይ ላይ መነጋገር አያስፈልገንም። ይጠቅማል ያልነውን እኔና ባልተቤቴ ተነጋግረን ወስነናል።
በግልፍተኝነት ሳይሆን ተረጋግታችሁ አስቡ።
በደንብ አስበንበት ነው የወሰንነው።
አንቺ ተይው፣ አንቺን ማን ያለሽ? ምን ደህና ነገር አስበሽ ታውቂና ነው?
እኔን እንደፈለጉ ይበሉኝ።
በልጄ ጉዳይ ግን ምንም ነገር አልፈልግም።
በቃ እንዴ አበይ፣ እንዴ ተው እንጂ፣ እንዴት ያለ ነገር ነው እንዴ?
እኔ ላንተ ነው ያልኩት።
ህይወቴ እኮ የእኔ ብቻ ልጅ አይደለችም፣ ፀሐዬም እናቷ ናት። እናማ እንደዚህ አትበል እንዴ።
ተቆርቁረህላት መሆኑ ነው
እንዴ? አይደለም። ደግሞስ እንዴ ብቆረቆርላትስ ባልተቤቴ አይደለች እንዴ? ግን አብረን የወሰንነው ጉዳይ ስለሆነ አብረን በቃ ወስነናል አበይ።
ስትወስኑ ያላሰባችሁት ነገር ይሄ ጉዳይ ስለ ህይወት ብቻ አለመሆኑ ነው።
እንዴት?
ሚስትህ ከራሷ አልፋ በሌሎች ህይወት ውስጥም እየገባች ነው።
በማ?
የሰላማዊት ቤተሰቦች ጋር ሄዳ ያደረገችውን ታውቅ የለ?
ሰላማዊት አሁን ስላለችበት ሁኔታ ምን ያውቃሉ?
አስፋው፣ ጌራ፣ በሉ ላምሮትን ለበላይነሽ ስጧትና እራት እንብላ።
ጌራ ላምሮትን ማጫወት ስለሚፈልግ እኔና አንቺ እንብላ።
ቤትህ ራት የጋበዝከኝ ላምሮት ሞግዚቷን ስለሰለቸቻት ይሆን እንዴ?
አይ ጌራ፣ አስፋው ቁርጥ ስጋና ጥብስ እንደሚወድ ታውቃለህ። የቀረበውን ጥብስ እንዳትጋራው ነው የሚገፋ።
መች አጣሁት? ትዳር ሳይመሰርት በፊት ገንዘቤን የሚያስጨርሰኝ ጥሬ ስጋ ጋብዘኝ እያለ ነበር።
አሁንም ያው ነው። ከስራ ሲመጣ ከላምሮት ወተት ጋር የሚመጣው ያው ጥሬው ስጋ ነው።
ታዲያ ምን ዋጋ አለው? ቋንጣ ፍርፍር የሚወዱ ሰዎች ጥሬ ስጋ እያማረኝ እንዲቀር ከማድረግ ወደ ኋላ እኮ አላሉ።
ጀመረ ደግሞ ልታለቃቅስ ነው። በላይነሽ ነይ ላምሮትን ውሰጃት። በሉ ወደ ማዕዱ ቅረቡ። ውሰጂና አስተኛት። የእንቅልፍ ሰዓቷ ካለፈ አቁማ ነው የምታሳድረኝ።
ምን ነው ታዲያ የተባለውን ቋንጣ ፍርፍር ማዕዱ ላይ አላየሁትም።
ጠዋት ናና ቁርስ ላይ ታገኘዋለህ።
ዋ ስሞታ ካበዛ ቋንጣ ፍርፍሩ ምሳና እራት ላይም እንዲገኝ አድርገዋለሁ።
የማመጣው ስጋ ማዕድ ቤት ውስጥ እንደ ልብስ ተሰጥቶ እያየው ከምናደድ ስጋ ማምጣቱ ይቀራላ።
እውነትም ጓደኛዬ ተማራሃል ማለት ነው።
በጣም።
በል ይልቅ ማማረሩን ትተህ ብላ።
ቆንጆ ጥብስ ነው ጤናዬ። አመሰግናለሁ።
ለመሆኑ የሬስቶራንቱ ስራ እንዴት ይዘዋል?
ለጊዜው ጥሩ እየሄደ ነው።
ምን ነው ችግር አለ እንዴ?
እየከሰረ ነው እንዳትለኝና ራሴን እንዳልጠላው።
የሬስቶራንቱ መክሰር ኪሳራ አይደለም።
ታዲያ ምንድን ነው?
እናትህ።
እታታ ደህና አይደሉም እንዴ?
ደህና ናቸው፣ ግን በዚህ ሁኔታ ከቀጠሉ ይታመማሉ።
ጌራ፣ በቅሬታ አትደባብሰኝ። ጥፊም ይሁን ቦክስ የሚገባኝን ስጠኝ።
እናትህ ግድ ስለሆነባቸው ነው እኔ ሬስቶራንቱን እንዳስተዳድር ፈቃደኛ የሆኑት።
እሺ ምን ማድረግ ነው ያለብኝ ጌራ? ወደ ኋላ ልመለስ ብል?
ወደ ኋላ ተመለስ እያልኩ አይደለም አስፋው። እናትህ ብቸኛ ሆነዋል።
እኔ ሁሌ የሽሮ ቤቱን ስራ ጨርሰን ከዘጋም በኋላ ላያቸው እሄዳለሁ። ግን ሲያዩኝ ይበሳጫሉ።
መበሳጨታቸውን እንደ ጥፋት ማየት የለባችሁም። አስፋው፣ አንተ ብቸኛ ወንድ ልጃቸው ነህ። አባትህ ካረፉ በኋላ የቤታችሁ ምሰሶ ሆነ አልኖርክም?
ልክ ነህ።
ካገባህም በኋላ ለእናትህ ቤት ምሰሶ ሆነ ቆይተሃል። በድንገት የራስህን ስራ ጀምረህ ስትለያቸው ሁሉም ነገር ፈርሶባቸዋል።
እንደዚህ አላሰብኩትም ነበር።
እናትህ ፈርሷል ብለው ባመኑት ኑሯቸው ብዙ መቆየት የሚችሉ አይመስለኝም።
ጌራ እያስፈራራህን ነው እንዴ?
መፍራት አለባችሁ። እታታ በዚህ ሁኔታ ከቀጠሉ ውጤቱ ጥሩ አይሆንም።
እኔ እኮ እንዲህ እንዲሆን አልፈለግኩም ነበር። ሁሌም ከእናቴ ጎን ሆኜ ሳቋን ብስቅላት፣ እምባዋን ባነባላት ነው የምፈልገው።
ግን ምን?
ሰላም አጣው። በኑሮዬ ላይ ማዘዝ አቃተኝ።
የራስህ ጥፋት ነው።
አይ ጌራ፣ እንደሱ የምትለው የሆነውን ሁሉ ስለማታውቅ ነው።
አስፋው ብዙ ጊዜ አጫውቶኛል። ባወራህልኝ ቁጥር የምገነዘበው የራስህን ድክመት ነው።
የኔን ድክመት?
አዎ፣ እናትህን የምኞትህና የሐሳብህ አካል ማድረግ ትችል ነበር፣ አላደረግከውም።
እታታን እያወካት እኔን ትወቅሰኛለህ?
ብዙ ጊዜ ነበረህ፣ አልተጠቀምክበትም። ሳትጎዳቸው ፍላጎትህን እንዲያከብሩልህ ማድረግ ትችል ነበር። ይህን ማድረግ ስላቃተ ሸሸህ፣ ተውካቸው።
በበኩሌ እታታ አስፋውና እኔ ካልተለያየን ልጃቸው የሚላቸውን የሚሰሙ አይመስለኝም።
ይሰማሉ። አስፋው ካወቀበት ቤተሰባችሁ እንደገና አብሮ ይሆናል።
ፈጣሪ ይርዳኝ እንግዲህ።
እታታ በከፊል ሬስቶራንቱን ማስተዳደርን የተቀበሉት በግማሽ ልባቸው ነው። ስለዚህ በቋሚነት የሚሰራ ታማኝ ሰው ፈልግና ቅጠርላቸው። አንተም በቀን ውስጥ ለተወሰነ ሰዓት ሬስቶራንቱን መቆጣጠር አለብህ።
ጌራ እውነቱን ነው አስፋው። እታታ አንድ ነገር ቢሆኑ ጸጸቱ ነው የሚገለን።
እሺ እንዳልከው አደርጋለሁ።
በተቻለ መጠን መቅደስንም ከታታ ጋር አስታርቅ።
መቅደስን እንኳን ካስፋው ይልቅ ጋሽ እንዳለ ቢያስታርቅ ነው የሚሻለው።
እንዴ መቅደስ ከአባቷ ጋር ታረቀች እንዴ?
ውይ ታሪክ አምልጦሃል። ባለፈው የወለደች ቀን ሽሮ ቤት ድረስ መጥተው ያደረጉትና በኋላ የሆነውን አልሰማህም?
እንዴት?
መጀመሪያ ካላነኳት ብሎ እኔን ሲገፈታትረኝ ቆየልህና ምጥ ሲጀምራት ያለኔ ማንም እንዳይነካት ብሎ
ስትገፈተሩ አልካ።
እትዬ ሙሉ መቅደስን ሊያርሱበት ያዘጋጁትን ቅንጬ ግጥም አድርጌ በልቼ ነው የወለቀ ትከሻዬ የተመለሰው።
መቅደስ እትዬ ሙሉ ቤት ከሆነ ያለችው ሄጄ ብጠይቃት አይከፋም አይደል?
መቅደስን ለመጠየቅ ነው ወይስ አልማዝን ለማየት?
ሁለቱም ምክንያት ያስኬዳል እኮ ጤናዬ።
የአልማዝን ደህንነት እናንተ ትነግሩኛላችሁ። መቅደስን ደግሞ እኔው ሄጄ።
አስፋው የጌራ ጥያቄ አልገባህም አይደል?
አይ ጥያቄው ይደገምልኝ።
መልሳችሁን ስጡኝ እያለ ነው።
አሃ ገባኝ። ያው መቼም አልማዝ የጤናዬ ያክስት ልጅ ናት። ያው ለእኔም እህቴ ናት ማለት ነው። አንተ ደግሞ ጓደኛዬ ነህ እና
አስፋው ትዕግስቴን አታስጨርሰኝ። አልማዝን ላገባት ወስኛለሁ። እንዴ ማላገጥህንም አቁም።
እኔ በበኩሌ በጣም ደስተኛ ነኝ።
አስፋውስ?
እኔማ
አስፋው
ውድ ጓደኛዬ እንድራችኋለን። የእናንተን አብሮ መሆን ልንቃወም አንችልም።
ከመጀመሪያው እንዲህ አትለኝም ነበር። ሁለታችሁንም አመሰግናለሁ። ጤናዬ፣ ቀን ቆርጠን እትዬ ሙሉና ጋሽ በሪሁን ጋር ሽማግሌ እንልካለን።
ሽማግሌ መርጠሃል?
ሽማግሌዎቼ አንተና አጎትህ ጋሽ እንዳለ ናችሁ።
ምን ይዘሽ ነው ምዋ?
ነገ እህሌን እንዲወቁልኝ ሰዎች ደቦ ጠርቻለሁ።
አሃ ለእነሱ ምሳ እያዘጋጀሽ ነው?
አዎ እናቴ፣ በቁሌቱ አድርጌ ትንሽ ልስጥህ በጋሻው።
አይ በልቼ ነው የመጣው። ምን ነው ሳትልኪብኝ ታዲያ?
አሃ ምኑን ነው የምልክብህ?
ዋ ነገ እህልሽ እንደሚወቃ ነዋ። መጥቼ ትንሽ ማገዝ እችል ነበር እኮ።
ሳልነግርህ አውቀህ የምትመጣውን ነገር እንድትመጣ ብዬ ሰው እንድልክብህ ፈለግ?
እንዲያው እኔ ሐሳብ በዝቶ ረሳሁት ልበል። አንቺ ሰው ልከሽ ብታስታውሽ ምን አለበት?
ችግርስ አልነበረበትም። ብቻ የቀረኸው ተረስቶህ አልመሰለኝምና ነው።
እና ሆን ብለን የቀረ ልትይ ነው?
ማረሱን ሳትመጣ ቀርተህ ሰው ከፍዬ እንዳሳረስኩት ተዘንግቶሃል ልበል?
በጊዜው ተነጋግረንበት ያለፈ ጉዳይ ማንሳት።
የማነሳውማ ይህም ካለፈው የቀጠለ ግዴለሽነት መሆኑን ስለምረዳ ነው።
ኧረ በፈጠረሽ እምዋ።
አዎ
ያን ጊዜም ዛሬም ግዴለሽ አይደለሁም።
አንተው ሳትጠሪኝ ስላልክ መልስ መስጠት ነበር
እኮ። ምክንያቴን ተሰማሽ ኋላ ደግሞ
ምን ሊጠቅመኝ ምን ሊረባኝ? እኔ ስንታየው ለሰው የምተርፍ ቀጭን እመቤት እንደሆንኩ አስታውስና ጭንቀት ባይገባህ።
የለም መጨነቅ ያልነበረ
ተሆነ ደግ ደጋ በቃ የኔን ጉዳይ እንዲልባት ካደረግንበት በኋላ ወደ አንተ ጉዳይ ብናመራስ?
መሆነ ጠፋህ ማለትሽ ነው?
አይ ጠፍተህ ተከረምክበት በምሽት ቤቴ ምን እግር ጣለ እያልኩህ ነው።
እንዲያው የመጣሁትማ ይኸውልሽ።
ጨርሰው እንጂ ጨርሰው። ወይስ የመጣህበት ጠፋ?
አልጠፋኝም። ውልሽ እምዋ እንዲያው ቸግሮኝ ነው የመጣው።
እኮ ምን ቸገረህ?
ገንዘብ ነዋ። ሌላም ሊቸግረኝ ኑሯል።
ገንዘብ ቢቸግርህ ምኑን ሊገርም ኖሯል?
እንዴት እምዋ?
በስጦታ በለው በብድር በለው ተጄ ገንዘብ ስትጠይቅ ይሄ የመጀመሪያ ጊዜ ያለመሆኑን ትውስ ብልህ ብዬ ነው።
አሃ ወስጄ ስለማልመልሰው ገንዘብ መውቀስሽ ነው?
ወዴት ወዴት! እኔ ስንታየው ልጄን አልኮንንም።
ገባሽም አልገባሽም ግን ገንዘብ የምጠይቅሽ አንቺ ላመጣሽብኝ ዳፋ ስል ነው።
እኔ?
አዎ የክርስትናው ድግስ እንዴት መደገስ እንዳለበት ያዘሽኝ ተዘነጋሽ?
አበጆ።
መልስሽ ይሄ ነው?
አዎ ችግርህ ገንዘብ ሳይሆን ምን እንደሆነ ልንገርህ። አዎ ችግርህ ልብ ነው።
እሺ ገንዘብ ያገኘው ለታልባ ፍጀ ልቤን እመረመራለሁ።
አቤት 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 ወገኛ! አቤት አቤት!
አንተ ቤት እንደው ቀልደህ ሙተሃል። ትሰማለህ? ልብ ያገኘ ቀን ማን ነው ለእኔ የሚበጀኝ ያልክ ጊዜ አዎ ወዳጅና ጠላትህን ትለያለህ ያኔ።
እምዋ እንዲያው እያልሽኝ ያለው
ግድ የለም ግድ የለም። አስቀድመህ ያፈንከውን ሳቅ ጨርሰው እኮ ሳቀው።
ያ መች መሳቅ አምሮ የመጣው ብለሽ ነው እምትነግሪኝ በሙላ ነገሩን ወደው አይስቁ አድርጎብኝ እኮ ነው።
ወዳጆች ዘንድ ሄደህ ነበር።
ወዳጆች ማን ናቸው?
ወይ ወይ ወይ፣ መምህሩና ሐኪሟ ሚስቱ ናቸዋ። ጠፋ ወይስ ልታስታውሳቸው አልፈለግክም?
በምን ላስታውሳቸው?
ምን ነው ብድር ጥየቃ እነሱ ጋር ሳትሄድ ቀረ አልኩህ እኮ።
ዛሬ ቀን እንዴት ያለ ጉድን የገጠመኝ።
እኔ ትዝ የምልህ ለገንዘብ ብቻ ሆነብኛ።
ስራ ስላስፈታውሽ ይቅርታ። በይ ደህና እደሪ።
ተቀመጥ አንተ ተቀመጥ እኮ ተቀመጥ። ያረጉብህም አለ።
እነ ብርሃኑ ይሆናሉ።
አዎ ገና ስማቸው ሲጠራ ደርሶ ዱታ እንዳደረገህ ነው።
ተነሱ የማይገናኘውን ሁላ ታላገናኘው ስትይ ምን ላረግ ኑሯል?
ልመክርህ የሚገባውን ሁሉ እነሱ ወስደው የችግርህ ቀን ግን እናትህ ጋር ሂድ የሚሉት ቢነደኝ ነዋ።
ተይ ተይ፣ ታንቺ ዘንድ አላኩኝም ብዬ ስንቴ ልናገር።
እንኳን አላኩ። አዎ ተፈለክም እንኳን በራስህ መጣ።
ኧረ ተይ።
አዎ ተልቦና ይሁን እንጂ እኔ ስንታየው በመምጣትህ ደስ ብሎኛል። አዎ
ተነ ልቦና እንዴት ነው እሱ?
ቤተክርስቲያን የተገናኘለት የጠየቅኩ ይታወሳል።
የቱ?
ተሚስት ጋር አልጋ መለየታችሁን ብጠይቅህ፣ አዎ እሷን ለማዳን ስትል ዋሻኝ።
አዋቂ ዘንድ ሄደሽ መዋሸቴን አረጋገጥሽ ወይስ?
ያኔውኑ ነው አይነ ውሃውን አይቼ ያረጋገጥኩት። ይሄ ሊጠፋኝ።
ተይ፣ የያዝነው ወግ መቋጫለሁ።
ለእኔ? አዎ
አበድሪኝ አልኩ። እሽም እምቢም የለው። ልቀቂ ልሄድ አትችልም። ይሄ ነገር መላቅጡ ጠፋ እኮ።
እኔ ስንታየው ለልጅ አላበድርም። አዎ የፈለግከውን እሰጥሃለሁ።
ጥሩ አመሰግናለሁ ልበልሽና
እንደ ድሮው እናትነቴን ፈልገህ ተሆነ የመጣው ድሮም ልጅነትህን ብያለሁ።
ድሮም ዛሬም የማልቀየር ልጅሽ መሆኔ ነው።
እሱን አውቃለሁ። እኔም ምልህ ድሮ እንደምታወጋኝ በቤትህ ያለውን በሙሉ እንድታጫውተኝ እፈልጋለሁ።
ምን ላጫውትሽ?
እንደ ድሮ አንድም ሳትደብቅ አልኩ እኮ። ልንገርህ በጋሻው።
ምን?
የወሬ ጥማት እንዳይመስልህ ለአንተው ችግር መላ ለመፈለግ ስል ነው ንገረኝ ማለቴ።
እምነግርሽ ተሌለስ?
የምትነግረኝ ጠፍቶ ሳይሆን ታልፈለግክ ትችላለህ።
ኧረ ጨርሺው እንጂ እምዋ።
የማትነግረኝ ለሚስት የምትደብቀው ቢኖር ነው ስል የማልጠረጥር አልምሰልህ።
እንደሱ መጠራጠር ይጠቅማል ታልሽ?
ለሚስት ታዘንክ ወደ እነሱ መሄድ ነው።
አልገባኝም።
ግልጥ ነው፣ ግልጥ ነው። ለገንዘቡም ለሌላውም ችግር እነሱ ጋር ሄደ መላ ፈልግ።
ምን አልሽ? እንዲህ ነው መልሱ? እሺ
ለተናገርከው ታዲያ
ይበቃል፣ እንዳትጨምሪበት።
አቶ ይልማ የህይወትን የትዳር ጉዳይ በየወሬያቸው መሀል መሀል እያስገቡ መነታረካቸውን አላቆሙም። ይኸው አሁን ግዛቸው ባለበት ደግሞ ነገሩን አንስተው እሳት ሊጭሩ ሞክረዋል። ግዛቸውም ልክ እንደ ፀሐይ ጥያቄያቸውን አጣጠለባቸው። ከዛም አልፎ እንዲህ እንዲህ ህይወት እኮ የኔ ልጅ ብቻ አይደለችም የፀሐይም ናት፣ ስለዚህ ያገባታል ብሎ እቅጩን ነገራቸው። የመቅደስ አባት ዓይንሽን ላፈር እንዳላሉ ምጥ ሲጀምራትና በስቃይ ስትጮህ ሁሉንም ነገር ረስተው አትንኩብኝ በማለት ተንከባከቧት። ጌራ ወይዘሮ መንበረ ጋር መስራት ከጀመረ በኋላ የአስፋው እናት ሁኔታ አሳዘነው። ለዚህም ነው ግድ የለም አስፋው ካንተ ይቅርና እንግዲህ እናትን ተንከባከባቸው እያለ ተማጸነው። ጌራ በሌላ በኩል በግልጽ አልማዝን ዳሩልኝ እያለ እናስፋውን ጠየቀ። ንቃቃት ተከታታይ ድራማ ክፍል 40 የሬዲዮ ድራማ በዚሁ አበቃ።
ደራሲያን አዲስ ገብረ ማርያም፣ ሰአዳ መሐመድ፣ ብዙ ወርቁ አቅቶላና ኤደን ክፍሌ። ተዋንያን መርሻ ጌታሁን፣ ፍሬህይወት አሰፋ፣ ዋና ሳጅን መኮንን ንጉሴ፣ ወንጌል ይሸቴ፣ ለምለም ኃይለ ሚካኤል፣ ዳንኤል ምግባሩ፣ ጌጤነሽ አለማየሁ። የድራማ ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጎጅዬ። አድማጮች፣ ስለ ድራማ ያላችሁን አስተያየት በስልክ ቁጥር 0944 088998 ላይ አጭር የጽሁፍ መልእክት በመላክ ወይም ደግሞ ቴሌግራማችን ላይ መልእክት ያስቀምጡልን። ይህ ንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።